بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አሁን የማሳያችሁ አንድ በርናመጅ አለ። ይህ በርናመጅ የሚያገለግለን ቁርአንን ለሚሐፍዙ ሰዎች ወይም ደግሞ ቁርአንን ለሐፈዙ ሰዎች ያለምንም ተጠባባቂ ወይም ያለምንም ተሰሚ ያለምንም ጓደኛ ራሳቸውን እንዴት አድርገው ፈትሸው ምን ያክል እንዲሐፈዙ ራሳቸውን የሚጠይቁበት እጅግ በጣም ወሳኝ የሆነ በርናመጅ ነው። ኢንሻአላህ ሁላችሁም በማዳመጥ ወይም ሁላችሁም ይህንን ነገር ተግባራዊ በማድረግ ተጠቃሚ ትሆናላችሁ ብዬ አስባለሁኝ። ኢንሻአላህ ምን ይላል? اختبار القرآن الكريم ብላችሁ Play Store ትገባላችሁ። اختبار القرآن الكريم ይሄ ሁለተኛው ላይ የወረደው ነው ማለት ነው። ይሄ ማለት ነው። بارك الله فيكم። ይሄንን ትጫኑታላችሁ ማለት ነው። طيب ከዛ ያው እኔ ስላወረድኩት ይሄ ይመጣል ማለት ነው። እዚህ አይነት ምልክት ያለበትን ሁላችሁም ኢንሻአላህ ታዩታላችሁ። ይሄ ቁርአን ነው። ይሄንን ታወርዱታላችሁ ማለት ነው። بارك الله فيكم። ከዛ በኋላ okay ትሉታላችሁ። Already እኔ ስላወረድኩት እዚህ ጋር open ነው የሚለኝ ማለት ነው። እኔ open ለውና አጠቃቀሙን አሳያችኋለሁ። Okay አልኩት። እዚህ ጋራ ሁለት ነጥቦች ይመጣሉ። እነዚህ ሁለት ነጥቦች እዚህ ነው ወሳኝነታቸው ማለት ነው። ኢንሻአላህ አሁን ይቺ የመጀመሪያ الاختبار في صفحة معينة يعني በአንድ صفحة ውስጥ ወይም በአንድ ወረቀት ላይ በአንድ page ላይ በአንድ ወረቀት እንትኑ አለ አይደለም፣ ይሄ ሰፈሃው በሱ صفحة ላይ ያሉ ለምሳሌ 10 አያዎች ቢሆኑ 10ሩን አያዎች ለመጠየቅ ማለት ነው። 10ሩን አያዎች ለመጠየቅ የተዘጋጀ ነው። ይሄ ደግሞ ሁለተኛው ደግሞ الاختبار في سورة معينة። እንግዲህ ቁርአን ላይ 114 ሱራዎች አሉ። ከሱ ሱራ معينة ሱራውን معينة يعني የተለየ ሱራ ለምሳሌ ሱረቱል በቀራ ተሆነ كامل፣ ሱረቱል ዕምራን፣ ሱረቱል ኒሳ የፈለግነውን ሱራዎችን ማለት ነው። لكن ይሄ የመጀመሪያው ላይ ያልኳችሁ صفحة معينة ማለት የሆነ صفحة ለምሳሌ ተቁጥር 1 ወይም ተገጽ 1 እስከ ገጽ 20 እስከ ገጽ 30 እስከ ገጽ 50 እስከ ገጽ 500 እያል ቁርአን ላይ صفحة ተራ ቁጥርን ወይም ደግሞ የገጽ ቁጥርን በሙላት የሚሰራ ነው ማለት ነው። طيب እሱን አሁን እንየው አብረን ሞልተን እንየው ኢንሻአላህ። የመጀመሪያው ላይ እንሙላው እንመለሳለን። ሁለተኛው ላይ اختبار في صفحة ለምሳሌ ይሄንን okay አልኩት። صفحة የሚለውን የመጀመሪያው ምን አመጣልኝ? من الصفحة ከቁጥር አለኝ። ለምሳሌ ተገጽ 1 ልበል። ለምሳሌ ተገጽ 1 እሺ፣ ገጽ 1 እንግዲህ በቀራ ውስጥ ነው የሚገኘው። እስከ إلى الصفحة እስከ ገጽ ይለናል። እስከ ገጽ እዚህ ደግሞ ለምሳሌ እስከ ገጽ 15 ልበል። ለምሳሌ ሱረቱል በቀራ ተገጽ 1 እስከ ገጽ 15 ድረስ اختبار في سورة معينة ይሄንን አለ በኋላው ነው። ከዛ እነዚህ ሁለቱን ተሞላን የት እንመለሳለን? እዚች ላይ እንመለሳለን። ይታያችሁ ተሆነ በእንትኑ ላሳያችሁ። እዚች ላይ እንመለሳለን። እዚች ላይ እንመለሳለን ማለት ነው። بدأ الاختبار ፈተናው ጀመረ ይለናል። እሺ እንለውና okay እለዋለሁ። ከዛ በኋላ ጥያቄ ጠየቀኝ። እንግዲህ ይሄ በሙሉ የምታዩት ነገር እንግዲህ ጥያቄ ነው። ይሄ እንዲህ ያለ ጥያቄ ነው። ሱረቱል በቀራ ምን ይለናል?
هو الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم.
አሁን ይሄን ተጨረሰልን በኋላ እኛ የምንቀራው ሁለተኛው የሚቀጥለውን አያ እናንተ ጨርሱ ነው የሚለን።
ጥያቄው ማለት ነው። ይሄ ነው ጥያቄው። የሚቀጥለውን ሰፈሃ ምንድን ነው የሚለው? ቁርአኑን እናንተ ጨርሱ ነው የሚለን። ስለዚህ ራሳችን እናዘጋጃለን። ለምሳሌ እኔ ምን አልኩኝ? ከዚህ የሚቀጥለው ሱራ
وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون.
እኔ ይህንን ብዬ ቀራሁ። ትክክል ነኝ አይደለም የሚለውን ነገር የት መተና ያለ መሰላችሁ? አልአያ አታሊያ ትላለች ይቺ እዚህ ጋራ አልአያ አታሊያ የሚቀጥለው አያ ማለቱ ነው። እዚች ጋር ማለት ነው። ይህችን እናያታለን። የሚቀጥለውን አያ ማለት ነው። ምን ይላል? Okay እንለዋለን። ምን አለ? وإذ قال ربك للملائكة إني جاعل። አሁን የቀራሁትን አመጣ። ትክክል ነው። ወደ ኋላ ለመመለስ ከፈለግን الآية السابقة ጥያቄያችንን ለመመለስ okay ስንለው ጥያቄ ምንድን ነበረ? هو الذي እንደምታዩት ሱራው ወይም ደግሞ ፎቶው ስታዩት ቁርአኑ perfect ነው የተጻፈው፣ በቃ በትክክል ነው። لكن መልሳችን ላይ الآية التالية የሚል የሚቀጥለው ሲል ደብዘዝ ያለ ነው። ይህንን መልሻለሁ ማለት ነው። طيب ወደ ሁለተኛ ጥያቄ ስንሄድ سؤال جديد ይለናል። እዚች ጋር አያችሁት? እዚች ላይ سؤال جديد አዲስ ጥያቄ ጠይቅ ራስህን ይላል። እሺ ልና ጠቅ አደርጋለሁ አንድ ጊዜ። ከዛ ምን ይላል? هل كانت إجابتك لهذا السؤال صحيحة፣ የዚህ አሁኑ ጥያቄህ ትክክል ነበር እንዴ ይለኛል። አሁን መልሻለሁ አይደለም? አዎ نعم እለዋለሁ። እሺ ከዛ አዲስ ጥያቄ ጠየቀኝ። ምን ይላል?
الذين يظنون أنهم ملاقو ربهم وأنهم إليه راجعون
ካለ በኋላ يا بني፣ ይሄም ጥያቄያችን ነው። መልሱ እንግዲህ ይሆናል ብዬ የምገምተው እኔ
يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين.
እስቲ ትክክል ነኝ አይደለሁም የሚለውን الآية التالية የሚለውን እዚች ጋር እንነካዋለን። يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم፣ ትክክል ነኝ ማለት ነው። አሁን ሶስተኛ ጥያቄ እንመጣለን። سؤال الجديد እዚች ላይ ማለት ነው። እሺ አሁን የመለስን ጥያቄ هل كانت إجابتك لهذا السؤال صحيحة፣ ትክክል ነው ወይ ጥያቄ ይለኛል። መልሻለሁ አይደለም? አዎ ትክክል ነው። ሶስተኛ ዙር ጥያቄ አመጣልኝ። ጥያቄ
ولقد جاءكم موسى بالبينات ثم اتخذتم العجل من بعده وأنتم ظالمون
ካለ በኋላ ጥያቄው ምን ይላል? ሁለተኛ የሚቀጥለው አያ اللهم صل
وإذ أخذنا
አይደለም
ولقد جاءكم موسى وإذ أخذنا ميثاقكم ورفعنا فوقكم الطور خذوا ما آتيناكم بقوة واسمعوا قالوا سمعنا وعصينا وأشربوا في قلوبهم العجل
وعصينا في قلوبهم العجل. اللهم صل
وإذ أخذنا ميثاقكم ورفعنا فوقكم الطور خذوا ما آتيناكم بقوة واسمعوا قالوا سمعنا وعصينا وأشربوا في قلوبهم العجل بكفرهم قل بئس ما يأمركم به إيمانكم إن كنتم مؤمنين.
هل ትክክል ነኝ አይደለሁም የሚለውን አሁን አያ ታሊያ የሚለው ላይ እንመጣለን። አዎ አያው ረዥም ስለሆነ ቆይቻለሁኝ። ይሄ ትክክል ነኝ ማለት ነው። አሁን ሶስት ጥያቄዎችን ተጠይቄያለሁኝ። እንደምታዩት እዚህ ጋራ السؤال الرقم 3 يعني የሶስተኛው ጥያቄ ያኒ ሶስት ጥያቄዎችን ተጠይቄያለሁኝ። ከዚህ በኋላ ምን አደርጋለሁ? ሲበቃኝ إنهاء የሚል አለ እዚህ። ይሄ በቃ ማለት ነው፣ መጨረሻ ላይ ነው። Okay ስለው ምን ይላል መሰላችሁ? هل كانت إجابتك لهذا السؤال صحيحة፣ ይቺ አሁኗ ጥያቄ ትክክል መልስ አግኝተሃል ያለኝ፣ አዎ አግኝቻለሁኝ፣ نعم እለዋለሁኝ። ከዛ ምን ይላል መሰላችሁ? اختبار في صفحات من 1 إلى 15፣ ከ1 እስከ 15 ድረስ ጥያቄዎች ነበሩ አለ። عدد الأسئلة የጥያቄዎች ብዛት ሶስት ናቸው ይላል። نعم ሶስት ጥያቄ ነው። عدد الإجابات الصحيحة ትክክል የመለስካቸው ምላሾች ሶስት ናቸው ይላል። عدد الإجابات الخاطئة ስህተት የመለስካቸው ደግሞ ዜሮ ነው። يعني ሁሉንም በትክክል መልሻለሁኝ። ስለዚህ نسبة الإجابات الصحيحة ከ100 የመለስከው ትክክለኛ መልስህ 100% ነው ይለኛል ማለት ነው። እና እጅግ በጣም ደስ የሚል ነው ማለት ነው። بارك الله فيكم። አሁን ተመልሻለሁኝ። ይህ እንግዲህ የመጀመሪያ ያየነው ይሄን ነበረ ማለት ነው። አሁን ወደ ሁለተኛው እመለስና ይህንን ነው የምናየው፣ ሱረት ሙዓየና የሚለውን okay እለዋለሁኝ። ከዛ ሱረቱል ፋቲሃ፣ ሱረት ለምሳሌ ብዙ ሱራዎች እነዚህን ጠቀሰልን። ለምሳሌ እኔ ለእናንተ ያክል ቶሎ ሱረቱል ፋቲሃ ነሽ okay ልበለው። ሱረቱል ፋቲሃ ከዛ بدأ الاختبار እዚህ ነካለሁኝ። ምን ይለናል?
اهدنا الصراط المستقيم.
አሁን ተፋቲሃ ውጭ አይወጣም ይሄ ጥያቄ፣ ምክንያቱም ሱራ ሙዓየና ነው፣ يعني ለየት ያለ አንድ ሱራ ብቻ ነው የሰጠ ነው ማለት ነው።
اهدنا الصراط المستقيم صراط الذين
ብሎ ነው የሚጀምረው። እዚህ አትያ የሚለው ነው እዚህ እዩት፣ صراط الذين أنعمت عليهم። ስለዚህ አሁንም سؤال جديد ስንመለስ እዚህ እንገባለን። አሁንም هل كانت إجابة لهذا السؤال صحيحة ትክክለኛ መልስ መልሰሃል ሲለኝ አዎ نعم እለዋለሁ ማለት ነው። አሁን ምን መጣ?
مالك يوم الدين
ጥያቄ ነው።
إياك نعبد
ነው የሚቀጥለው። أيوه إياك نعبد። አሁን አዲስ سؤال جديد እዚህ ስንገባ አሁንም ትክክል መልሰሃል ይለኛል። አዎ እለዋለሁኝ።
الرحمن الرحيم
ሶስት ጥያቄዎች።
الرحمن الرحيم
ይህንን ልሳሳት እስቲ አውቄ الرحمن الرحيم إياك نعبد ልበለው እስቲ። የሚቀጥለውን إياك نعبد ብያለሁ፣ ስህተት ነኝ። ስለዚህ سؤال الرابعة ወይም ደግሞ ይበቃኛል። አሁን ሶስት ጥያቄ ተጠይቀናል አይደለም? እሺ ያሁኑን አልመለስኩም። እዚህ በቃን ብዬ ነሃ ስደርስ የአሁኑን ጥያቄ መለስሃለሁ ይለኛል። አልመለስኩም። ያሁኑን لا እለዋለሁኝ። እሺ አሁን ጥያቄያችንን ጨርሰናል። ከዛ اختبار في سورة الفاتحة ነበረ እናለ። ከዛ عدد الأسئلة የጥያቄዎች ብዛት ሶስት ናቸው አለን። عدد الإجابات الصحيحة ከሶስቱ የመለስከው ስንት ነው አለ? ሁለት ነው አለ። ከዛ عدد الإجابات الخاطئة በስህተት የመለስካቸው መልሶች ደግሞ አንድ ነው፣ አንድ ስህተት አለ ማለት ነው። ስለዚህ نسبة الإجابات الصحيحة ከ100 ስንት percent አግኝተሃል አለ? 66% አግኝተሃል አለ ማለት ነው። እንግዲህ የአንዷ ጥያቄ ለሶስት አካፍሎት ነው የሚገርማቸው። سبحان الله በጣም ይገርማል። ወደ 34 ጥያቄ 34% ነው አንድ ጥያቄ የሚይዝልን ማለት ነው። እና እጅግ ወሳኝ፣ እጅግ በጣም ደስ የሚል የቁርአን እንትን ነው ማለት ነው። بارك الله فيكم። ይህንን እንግዲህ ሁላችሁም እንትን በመግባት ልታስተካክሉት የግድ ይላል ማለት ነው። بارك الله فيكم። የፕሮግራማችንን የእኛን channel subscribe በማድረግ ቻናሎቻችንን ወይም ደግሞ የእኛን ፕሮግራሞችን እንድትከታተሉ በዚሁ አጋጣሚ እመክራለሁ ማለት ነው። ብዙ የተለያዩ Islamic የሆኑ ደርሶች አሉን። ከእስልምና ውጭ የሆነ ነገር ኢንሻአላህ አንሰራም። ብዙ ቁርአንን እንማር፣ ብዙ ዲአዋዎች አሉ፣ ሲራዎችም አሉ። እነዚህን ኢንሻአላህ በመከታተል አብረን ወደ ጀነት እናምራ፣ ወደ ጀነት የሚያቃርበንን መንገድ እንስራ እላለሁ። بارك الله فيكم። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።